بسم الله الرحمن الرحيم. أحمدك ربي حمد الشاكرين، وأصلي وأسلم على خير الهدي نبينا وحبيبنا محمد صلوات ربي والسلام عليه. قال الله أصدق القائلين بعد أن أقول بسم الله الرحمن الرحيم: واذكر عبادنا إبراهيم وإسحاق ويعقوب أولي الأيدي والأبصار إنا أخلصناهم بخالصة ذكر الدار وإنهم عندنا لمن المصطفين الأخيار. واذكر إسماعيل واليسع وذا الكفل وكل من الأخيار. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. إن شاء الله سبحانه وتعالى ذكر الدار በሚል ርዕስ ጥቂት ቆይታ እናደርጋለን። መነሻ ሀሳባችን ሱረቱ ሳድ ምዕራፍ 38 ከቁጥር 45 እስከ 54 ያሉ አያቶችን ኢንሻአላህ እንቃኛለን። ስልካችሁ ላይ ቁርአን ያለ ሱረቱ ሳድ ገጽ 456 ይዛችሁ ብትከታተሉ የበለጠ ግልጽ ይሆናል ብዬ ተስፋ አደርጋለሁ። ዚክረ ዳር፣ ሱረቱ ሳድ ዚክረ ዳር። ما معنى ذكر الدار? ዚክረ ዳር ማለት ምን ማለት ነው? ስለ ዚክረ ዳር መነጋገርስ ለምንድን ነው ያስፈለገው? ኢንሻአላህ በርዕሳችን ውስጥ የምንቃኘው ጥልቅ የሆነ ሐሳብ ነው። ሱረቱ ሳድ እኔ ዘንዳ እጅግ በጣም ተወዳጅ ከሆኑ ሱራዎች መካከል አንዷ ናት። ሱረቱ ሳድ such a magnificent, powerful, beautiful ሱራ፣ በጣም የምትገርም የምትደንቅ ውብ ሱራ ናት። ሱረቱ ሳድ ምዕራፍ 38። የዛሬውን ሐሳብ ዚክረ ዳር የሚለውን ሐሳብ በቀጥታ ከሱረቱ ሳድ ከማየታችን በፊት ሱረቱ ሳድ ምን ትመስላለች? ሱረቱ ሳድ ከጎረቤቷ ጋር ያላት ትስስር ምን ይመስላል? ከሱረቱ ሰፋት ጋር ሱረቱ ሳድ በውስጡ የያዘችው ሐሳብ ጽንሰ ሐሳብ ምንድን ነው? ሱረቱ ሳድ ተክለ ቅርጿ ወይም structure ሯ ምን ይመስላል የሚለውን በጥቂት ደቂቃዎች እንቃኝና ከዛ ወደ ተነሳንበት ሐሳብ ሱረቱ ሳድ ምዕራፍ 38 ከቁጥር 45 ጀምረን እንቃኛለን ማለት ነው። ወደ ቤት በምትሄዱበት ጊዜ ሱረቱ ሳድ ቢያንስ የሆነ ግንዛቤ ምልከታ እንዲኖራችሁ ለማድረግ ይሞከራል ኢንሻአላህ ሱብሓነሁ ወተዓላ። ሱረቱ ሳድ ص والقرآن ذي الذكر ብላ የምትጀምሯ 38ኛው የቁርአን ሱራ ናት። ሱረቱ ሳድ ጎረቤት ካለው ሱራ ማለትም ሱረቱ ሰፋት ምዕራፍ 37 ነው። ሱረቱ ሳድ ምዕራፍ 38 ነው። ሱረቱ ዙመር 39 ነው። እነዚህ ሶስቱ ሱራዎች የሚደንቅ የሆነ ተናሱቅ የሚገርም የሆነ ተራቡጥ አላቸው፣ ትስስር አላቸው። ጥቂት ለመቃኘት እንሞክራለን ኢንሻአላህ። ሱረቱ ሰፋት ምዕራፍ 37 ቁጥር 168 እስከ 169፣ ሱረቱ ሰፋት ወደ ማለቂያው አካባቢ ማለት ነው። እንዲህ የሚል ኃይለ ቃል እናገኛለን። ሱረቱ ሳድ ማን ነው ሰፋት ማለቂያው አካባቢ የመካ ሙሽሪኮች እንደዚህ ይላሉ፣ ለው አነና ዒንደና ዚክራን ሚነል አወሊን፣ ከቀደምት ህዝቦች ልክ ለነሱ ዚክር እንደነበራቸው ለእኛም እኮ ዚክር ቢኖረን ኖሮ ለኩና ዒባደላሂ ልሙኽለሲን፣ ከተመረጡ የአላህ ባሮች መካከል አንዱ እንሆን ነበረ። ምን ቢኖረን? ዚክር ቢኖረን ኖሮ። ዚክር بمعنى كتاب፣ ዚክር بمعنى كتاب፣ ዚክር ማለታቸው ኪታብ ማለት ነው። መለኮታዊ መገለጥ ዚክር የሚሆነ ያለማቋረጥ የሚያስታውሰን እኮ መጽሐፍ ዚክር ቢኖረን ኖሮ لكنا عباد الله المخلصين፣ عباد الله المخلصين የአላህ የተመረጡ ባሮች እንሆን ነበረ። ምን ቢኖረን? ከኔ ጋር ምን ቢኖረን? ዚክር። ሱረቱ ሷድ ይመጣና የመጀመሪያው አያ بسم الله الرحمن الرحيم ص والقرآن ذي الذكر። ቁርአን እኮ ذي الذكر ነው። ذي الذكر ማለት በውስጡ ዚክርን የያዘ إن هو إلا ذكر للعالمين ለዓለማት ሁሉ ማስታወሻ መገሰጫ የሆነ መጽሐፍ ነው። جاءكم ذكر።
للأسف أنتم كفرتم به። ዚክር መጥቶላችሁ ሲያበቃ በዚክር ክዳችኋል እኮ እናንተ። ምን ማለት ነው? لو أن عندنا ذكرا من الأولين لكنا عباد الله المخلصين የምትሉት? ዚክር እኮ መጥቶላችኋል። በሚያሳዝን ሁኔታ በዚክር ክዳችሁ ነው። ለዛ ነው ص والقرآن ذي الذكر بل الذين كفروا። كفروا بماذا؟ كفروا بالذكر፣ በዚክር ስለካዱ፣ በቁርአን ስለካዱ بل الذين كفروا في عزة وشقاق ይለናል። ይሄ ከሱረቱ ሰፋትና ሱረቱ ሳድ ከሚያስተሳስራቸው ነጥብ መካከል አንዱ ነው። ሌላ እንጨምር። ሁለተኛ፣ ሱረቱ ሰፋት ሁላችሁም የምታውቁት አንድ ሐሳብ አለ። ይህ ምንድነው? በአላህ መልእክተኞች ላይ ሁሉ ሰላም ይስፈንባቸው የሚል ሐሳብ። ሱረቱ ሰፋት 181ኛው አያ እስከ መጨረሻው سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። ተመልከቱ። سبحان ربك رب العزة አይደል? ዒዛ ያለው ጌታ ነው። ጌታ የእውነት ለክብሩ ሞገሱ ዒዛ ያለው ጌታ ነው። ولله العزة جميعا እንደሚለው ቁርአን ማለት ነው። ዒዛ የተባለ በሙሉ፣ ክብር የተባለ በሙሉ ጠቅልሎ የያዘው ማን ነው? አላህ ነው። በሚያሳዝን ሁኔታ ሳይኖራቸው ራሳቸውን ዒዛ እንዳላቸው አድርገው የሚያስቡ ትውልዶች አሉ። እነማ? ص والقرآن ذي الذكر بل الذين كفروا في عزة وشقاق። የእነሱ ዒዛ ትርጉም አልባ፣ ባዶ፣ ጉም የሆነ ዒዛ ነው። እንደ ጉም የማይደሰስ የማይጨበጥ የሆነ ዒዛ ውስጥ ነው ያሉት። አጉል ጉራ ውስጥ ነው ያሉት። መኮፈስ ውስጥ ነው ያሉት። ግን እውነተኛ ዒዛ የሚገባው ለማን ነው? سبحان ربك رب العزة عما يصفون وسلام على المرسلين ይላል። وسلام على المرسلين፣ وسلام على المرسلين፣ በአላህ መልእክተኞች ላይ ሁሉ ሰላም ይስፈን ይላል። ከዛ በኋላ የሚገርማችሁ ሱረቱ ሳድ ስትመጡ በርካታ ነቢያቶችን መልእክተኞችን ይዘረዘራል። واذكر عبادنا إبراهيم وإسحاق ويعقوب ሶስት። ይቀጥልና واذكر إسماعيل واليسع وذا الكفل داود وسليمان። እነዚህን ሁሉ ነቢያቶች ሱረቱ ሳድ ላይ ያወሳቸዋል። መልካም። ይሄ ሱረቱ ሰፋትና ሱረቱ ሳድ ካላቸው ትስስር ጥቂቱን ለመቃኘት ነው። ሱረቱ ሳድ ከሱረቱ ዙመር ጋር ያላት አንድ ትስስር ብቻ ነው ማሳያችሁ ጊዜ ስለሌለኝ። ሱረቱ ሳድን እንደጨረሳችሁ إن هو إلا ذكر للعالمين ولتعلمن نبأه بعد حين ብሎ 88ኛው አያ ላይ ይጠናቀቅና بسم الله الرحمن الرحيم ብሎ የሚጀምረው ሐሳብ ሱረቱ ዙመር ነው። ተመልከቱ፣ የሱረቱ ሷድ የመጨረሻ ሐሳብ إن هو إلا ذكر للعالمين ነው። ቁርአን ለዓለማት ሁሉ ዚክር ነው ይላል። ዓለማት ሁሉ የሰው ልጅን በአጠቃላይ ሰውንም ጅንንም ምን የሚያደርግ ነው? የሚያስታውስ ነው። መልካም። ይሄ ዚክር ምንጩ ኬት ነው? ዚክሩ ኬት ነው የመጣው? ሱረቱ ዙመር መልስ አለው። بسم الله الرحمن الرحيم تنزيل الكتاب من الله العزيز الحكيم። ዓዚዝና ሐኪም ከሆነው ከጌታ ከአላህ ዘንድ ዚክር ወርዷል። بمعنى ኪታብ ወርዷል። إن هو إلا ذكر للعالمين ሱረቱ ሳድ ሲጨርስ ሱረቱ ዙመር ሲቀበል ይሄ ዚክር ምንጩ፣ ይሄ ኪታብ ምንጩ تنزيل الكتاب من الله العزيز الحكيم። ግልጽ ነኝ? واضح? መልካም። በሱረቱ ሰፋት፣ በሱረቱ ሳድ፣ በሱረቱ ዙመር ካሉ ترابط ካሉ ትስስሮች መካከል ለናሙና ያህል ለማስቀመስ ነው። መልካም። ወደ ሱረቱ ሳድ እንመለሰው። ሱረቱ ሳድ በሑሩፉል ሙቀጣዓ ከሚጀምሩ ሱራዎች መካከል አንዷ ናት። ሁሩፉል ሙቀጣዓ የሚባሉ በርካታ አሊፍ ላም ሚም፣ አሊፍ ላም ራ፣ ጣሃ፣ ያሲን፣ ሳድ፣ ቃፍ እነዚህ ሁሩፉል ሙቀጣዓ ተብለው ይጠራሉ። ሱረቱ ሳድ በሑሩፉል ሙቀጣዓ ነው የምትጀምረው። አንድ ፊደል ነው ያላት፣ ሷድ ብላ ነው የምትጀምረው። ص والقرآن ذي الذكر ብላ። መልካም። ሱረቱ ሳድ በውስጧ የያዘችው ሌሎች ሱራ ላይ በብዛት የማይገኝ ግን ሱረቱ ሷድ ላይ በብዛት የሚገኝ አንድ ቃል አለ። እሱን ላካፍላችሁ ነው። የሱረቱ ሷድ መለያዋ፣ ሱረቱ ሷድ የተለየ ልብስ አድርጋለች። الثوب اللفظي ተብሎ ይጠራል በአረበኛ። الثوب اللفظي እንዲገባን ሱረቱ ሷድ የለበሰችው ጃኬት አለ፣ የሚያምር ጃኬት። ይሄ ጃኬት ምንድን ነው? እንዲገባን ነው ጃኬት ያልኩት። الثوب اللفظي ተብሎ ይጠራል በአረበኛ ቋንቋ።
ይህንን ቃል ከኔ ጋር አብራችሁ በደንብ ተከተሉኝ። የማነባቸውን አያቶች በደንብ አስተውሉት። بسم الله الرحمن الرحيم። ص والقرآن ذي الذكر። ዚክር የሚለውን ቃል ያዙልኝ። ምን ዚክር? ቁርአን ምንድን ነው? ዚክር ነው፣ የሚያስታውስ ነው። አንድ። ሁለተኛ ስምንተኛው አያ ላይ أأنزل عليه الذكر من بيننا። ምን ዚክሩ ስንት ጊዜ? አሁን ስንተኛው ነው? ሁለት አይደል? ትንሽ ግራ የሚያጋባ ነገር ይመስላል፣ ግን ግራ አጋባችሁም። ኢንሻአላህ ቀለል ይላል ብዬ ተስፋ አደርጋለሁ። ቤት ሄዳችሁ ሱረቱ ሷድን ስትቀሩት የበለጠ ይገለጣል። ስለዚህ አሁን እየተማርን ያለነው የሱረቱ ሷድ ልዩ የሆነ የሚያደርጋት ነገር ልብሷን እየተመለከትን ነው። ተደጋግሞ የሚመጣው ልብስ ዚክር የሚል ቃል ነው። ص والقرآن ذي الذكر አለን። አንድ። ሁለት፣ أأنزل عليه الذكر من بيننا። Okay፣ أأنزل عليه الذكر من بيننا بل هم في شك من ذكري። ምን من ذكري ስንተኛው? ሶስት። እኔ ላለው እናንተ ትቆጥሩልኛላችሁ። ሶስት። አራተኛ 18ኛው አያ ላይ፣ 18ኛ አያ اصبر على ما يقولون፣ 17 ይቅርታ፣ اصبر على ما يقولون واذكر عبدنا። واذكر عبدنا ስንተኛ? አሁንም واذكر አራት። ጥሩ። 29ኛው አያ كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب። وليتذكر أولو الألباب ምን የሚል ቃል አገኘን? وليتذكر። وليتذكر يعني من الذكر ማለት وليتذكر أولو الألباب። ዚክር አምስተኛ አገኘን አይደል? እሺ እንቀጥል። 41ኛው አያ፣ 41ኛው አያ ስለ ሱለይማን ዓለይሂ ሰላም የሚያወራው። እሺ 31ኛው አያ ማለት ነው። እሺ 29፣ እሺ ጥሩ፣ 31ኛ ማለት ነው። فقال إني أحببت حب الخير عن ذكر ربي። عن ذكر ربي ስንተኛ? ስድስት ነው። አልጨመራችሁበትም። እሺ واذكر عبدنا أيوب 41ኛው አያ واذكر عبدنا أيوب ስንተኛ አሁን? ሰባት። 45ኛው واذكر عبادنا إبراهيم وإسحاق ويعقوب ስንተኛ? ስምንት። إنا أخلصناهم بخالصة ذكرى الدار። ذكرى الدار ዘጠኝ። واذكر إسماعيل واليسع وذا الكفل وكل من الأخيار ስድስት፣ 10። هذا ذكر፣ هذا ذكر ስንት? 11። የመጨረሻው የሱረቱ ሳድ ሐሳብ አያ የመጨረሻው إن هو إلا ذكر للعالمين ولتعلمن نبأه بعد حين። ስንተኛ? 12። 12 ጊዜ ዚክር ዚክር واذكر ذكر لعلهم يذكرون። ይህ ሐሳብ የሱረቱ ሳድ ዋና ملامح፣ የሱረቱ ሳድ ተደጋግሞ የሚመጣው ቃል ምን የሚል ነው? ዚክር የሚል። ስለዚህ የሱረቱ ሳድ ግቡ በተለያየ መንገድ ለእኛ ምን መስጠት ነው? ምን መስጠት ነው? ዚክር መስጠት ነው። ምንድን ነው የምትሰጠን? ዚክር ትሰጠናለች። መልካም። ከበድ ይላል። እንዴት ነው አይልም አይደል? ኸይር ኢንሻአላህ። ሱረቱ ሳድ ስድስት መሰረታዊ አጀንዳዎች አሏት። ስንት አልኩኝ? ስድስት መሰረታዊ አጀንዳ አላት። ወይም ሱረቱ ሳድ በስድስት መሰረታዊ ሐሳቦች የተከፋፈለች ናት። ከቁጥር 1 እስከ 11 ስለ ቁረይሽ ነው የምታወራው። የቁረይሽ ህዝቦች መልእክተኛው ዓለይሂ ሰላቱ ወሰላምን እንዳስተባበሉ፣ በቁርአን እንዳስተባበሉ፣ በጌታ በአላህ እንደካዱ ታወሳናለች ሱረቱ ሳድ። ص والقرآن ذي الذكر بل الذين كفروا في عزة وشقاق።
كم أهلكنا من قبلهم من قرن فنادوا ولا حين مناص وعجبوا أن جاءهم منذر منهم وقال الكافرون هذا ساحر كذاب أجعل الآلهة إلها واحدا إن هذا لشيء عجاب። ይህን የሚናገረው ማን ነው? የቁረይሽ ህዝብ። አማልክትን ሁሉ ሰብስቦ፣ በቃ እነዚህ ሁሉ ይሄኑ የሚያክል በጣም በብዛት ያላቸው አማልክቶችን ሰብስቦ ጠቅልሎ አንድ አምላክ ነው ያለው ይለናል። የቁረይሾችን ሐሳብ 11ኛው አያ ላይ ይቋጫል። ከ11ኛው አያ በኋላ የሚመጣው 12ኛው قوم الذين سبقوا፣ ቀደምት የነበሩ ትውልዶች መልእክተኞቻቸውን በማመጻቸው ምክንያት የጠፉ ትውልዶችን ያወሳል። قوم الهالكين፣ የጠፉ ትውልዶችን እነማንን? كذبت قبلهم قوم نوح وعاد وفرعون ذو الأوتاد وثمود وقوم لوط وأصحاب الأيكة أولئك الأحزاب إن كل إلا كذب الرسل فحق عقاب، فحق عقاب። እነዚህ ሁሉ የተዘረዘሩት ቀውሞች መልእክተኞቻቸውን አመፁ። በሚያምፁበት ጊዜ የመጨረሻ ዕጣ ፈንታቸው ምን ሆነ? فحق عقاب። فحق عقاب ማለት ቅጣት በእነሱ ላይ ሐላል ሆነ። ቅጣት በእነሱ ላይ ምን ሆነ? ሐላል ሆነ። የመጀመሪያው የሱረቱ ሳድ ሐሳብ ምንድን ነው? ስለ ማን ነው የሚያወራው? ስለ ቁረይሽ። ሁለተኛው ስለ ጠፉ ትውልዶች። ሶስተኛ በብዛት የሚመጣው ስለ ነቢያቶችና መልእክተኞች ነው። 17ኛውን አያ ተመልከቱት። اصبر على ما يقولون واذكر عبدنا داود ذا الأيد إنه أواب። ስለ ማን ነው የሚያወራን? ስለ ማን ነው? ስለ ዳውድ ዓለይሂ ሰላም። واذكر عبدنا ማን? داود። ስለ ዳውድ ነው የሚያወራን። ጥሩ። የዳውድን ሐሳብ እንደጨረሰ ምን ይላል ጌታ? ووهبنا لداود سليمان نعم العبد። ስለ ማን ጀመረ? ስለ ሱለይማን። ቀጠለና የሱለይማንን ሲጨርስ 41ኛው አያ ላይ واذكر عبدنا أيوب። ስለ ማን ጀመረ? ስለ አዩብ። የአዩብን ሲጨርስ 45ኛው አያ ላይ واذكر عبادنا إبراهيم إسحاق ويعقوب أولي الأيدي والأبصار። ስለ እነማን? ኢብራሂም አባት፣ ኢስሐቅ ልጅ፣ ያዕቆብ የልጅ ልጅ። ከዛም ወረድ አለና واذكر إسماعيل واليسع وذا الكفل وكل من الأخيار። እስካሁን የሚያወራን ስለምንድን ነው? ስለ ነቢያቶች፣ ስለ መልእክተኞች። ግልጽ ነው። የመጀመሪያው የሱረቱ ሳድ ሐሳብ ምንድን ነው ብያለሁ? ቁረይሽ፣ ሁለት የጠፉ ትውልዶች፣ ሶስት ነቢያቶች አይደል? ነቢያቶች። አራተኛ የኛ ዛሬው ርዕሳችን ነው። አራተኛ ذكر الدار بمعنى يتحدث عن الجنة፣ ስለ ጀነት ያወራናል። هذا ذكر وإن للمتقين لحسن مآب جنات عدن مفتحة لهم الأبواب متكئين فيها يدعون فيها بفاكهة كثيرة وشراب وعندهم قاصرات الطرف أتراب እያለ ስለ ጀነት ይገልጻል። አራተኛው አጀንዳ ስለ ጀነት ነው። ስለ ምንድን ነው? ስለ ጀነት። የጀነቱን ሐሳብ እንደቋጨ ማለትም 55ኛው አያ ላይ ስለ ጀሃነም ይጀምራል። ስለ ጀሃነም هذا وإن للطاغين لشر مآب جهنم يصلونها فبئس المهاد هذا فليذوقوا حميم وغساق እያለ ስለ ጀሃነም ማብራራት ይጀምራል። ስንተኛው ነው? አምስተኛ አጀንዳ። የመጨረሻው አጀንዳ ሁለት ነገሮች አንድ ላይ ተጣምረው ነው። ሁለት ነገሮች አንድ ላይ ተጣምረው ነው። የአደም ቂሳ፣ የአደም ዓለይሂ ሰላምን ታሪክ ያወሳና ለነቢዩ ዓለይሂ ሰላቱ ወሰላም قل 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 لقنه ነቢዩ ዓለይሂ ሰላቱ ወሰላም أن يقول፣ አላህ ነቢዩ ዓለይሂ ሰላቱ ወሰላም እንዲሉ قل قل እያለ ትእዛዝ ይሰጣቸዋል እንዲናገሩ። ለምሳሌ قل 65ኛው አያ قل إنما أنا منذر، قل إنما أنا منذر وما من إله إلا الله الواحد القهار قل هو نبأ عظيم أنتم عنه معرضون እያለ قل قل መጨረሻ አያ ላይ قل ما سألكم قل ما أسألكم عليه من أجر وما أنا من المتكلفين። በስተመጨረሻ እንድትይዙልኝ የሚፈልገው ነገር የአደም ዓለይሂ ሰላም ቂሳ እንዳለ ሆኖ ቁል ነው፣ መጨረሻ ላይ ቁል ነው። ለነቢ ስ ሰለም የተሰጠ ትእዛዝ ነው። ስድስተኛው በዚህ ያበቃ። እደግመዋለሁ፣ አብረን ነው የምንደግመው። ሱረቱ ሳድ በስንት ርዕሰ ጉዳዮች የተከፈለች ናት? በስድስት። የመጀመሪያው ስለ ቁረይሽ፣ ሁለት ስለ ጠፉ ህዝቦች፣ ሶስት ስለ አንቢያዎች ማሻአላህ ተባረከላህ፣ አራት ስለ ጀነት፣ አምስት ስለ ጀሃነም፣ ስድስት ቁል። ስድስት ምንድን ነው? ቁል። በቃ ተመርቃችኋል። በቁርአን ሱረቱ ሳድ ተመርቃችኋል። ትታችሁን ትሄዳላችሁ ወይስ እንቀጥል? እንቀጥላል። ወደ ዛሬው ትምህርት ከመግባቴ በፊት አንድ ነገር ብቻ ይቀረኛል። አንድ የሚቀረኝ ነገር አለ። እርሱ ምንድን ነው? ሱረቱ ሳድ ምንም እንኳን በስድስት ርዕሰ ጉዳዮች ብትከፋፈልም ያ ኻልድ ሱረቱ ሳድ የምታስተላልፈው ዋና መልእክት ምንድን ነው? ዋና መልእክቱን ስጠኝ፣ ዋና መልእክቱን ይዤው ልሂድ የሚል ካለ ሱረቱ ሳድ በሁለት ዋና ርዕሰ ጉዳዮች ላይ ትከፈላለች። ይህ ሰውዬ ዛሬ መክፈል ብቻ ነው እንደሚያውቀው እ ለዛሬ መክፈል ነው። በሚቀጥለው ደምራለሁ ስመጣ ኢንሻአላህ። ምንድን ነው አልኩት? ምን ላይ ነኝ? በሁለት ርዕሰ ጉዳዮች ትከፈል። ዋና በቃ የሱረቱ ሳድ ዋና አስተምሮት ሁለት ነገሮች አሉት። አንደኛው ቁረይሾች ሲያነሱ የነበረው ሶስት መሰረታዊ ሐሳብ፣ ሲክዱበት የነበረውን ሶስት መሰረታዊ ሐሳብ መልስ ይሰጣል። በምንድን ነው የካዱት? የመጀመሪያው ገጽ ላይ፣ ሱረቱ ሳድ የመጀመሪያው ገጽ ላይ ሙሽሪኮች ወይም ቁረይሾች የካዱበትን ሶስት ነገር ይነግረናል። በደንብ ተከታተሉ። አንደኛ وعجبوا أن جاءهم منذر منهم وقال الكافرون هذا ساحر كذاب። በመልእክተኛው ዓለይሂ ሰላቱ ወሰላም ነዚርነት አስጠንቃቂነት ክደዋል። ጭራሽ እንደውም وعجبوا أن جاءهم منذر منهم ከራሳቸው ወገን አስጠንቃቂ ስለተነሳ በጣም አስገርሟቸዋል፣ ደንቋቸዋል። ይሄ መጀመሪያው መልእክተኛው ዓለይሂ ሰላቱ ወሰላም ሙንዚር በመሆናቸው ተገርመዋል። ሁለተኛውስ? ሁለተኛው አምስተኛ አያ ላይ ያለው أجعل الآلهة إلها واحدا إن هذا لشيء عجاب። عجاب عجاب ማለት የመጨረሻ ገራሚ ይልሃል። በዘመነኛ ቋንቋ ለወጣቶች ገራሚ ይልሃል። አማልክትን ሁሉ ሰብስቦ አንድ ማድረጉ ነው። ይሄ ሁለተኛው ክሳቸው ነው። አማልክቱን ሁሉ ሰብስቦ ምን አደረገ? አንድ አምላክ ብቻ ነው ያለው ነው የሚለን። ይሄ ሁለተኛው። ሶስተኛ በጣም በሚገርም ሁኔታ የውሚል አኺራን ክደዋል። የትንሣኤ ቀን ግን ክደታቸው في عزة እንዳለው بل الذين كفروا في عزة وشقاق አላለም። በጣም ዒዛ ውስጥ እንዳሉ ኩራት ውስጥ እንዳሉ የሚያሳይ ነው። 16ኛው አያ ቁርአን የያዛችሁ وقالوا የቁረይሽ ህዝቦች እንዲህ አሉ፣ ربنا ጌታችን ሆይ عجل لنا قطنا قبل يوم الحساب። الله المستعان። ربنا عجل لنا قطنا بمعنى عجل لنا نصيبنا عجل لنا عذابنا قبل يوم الحساب። ጌታችን ሆይ አዛብ የሚባል ነገር አለ የምትሉን ከሆነ ትንሣኤ ቀን ከመምጣቱ በፊት ለምን ትንሣኤ ትጠብቃላችሁ? አሁን አምጡት። في عزة وشقاق كفروا ላላላ መካድ ብቻ አይደለም። የትንሣኤ ቀን ምን አስጠበቃችሁ? ለምን እሳቱን አሁን አታመጡትም? عجل لنا قطنا بمعنى عجل لنا نصيبنا من العذاب ከእሳት ቅጣት ለእኛ የሚሆነውን ድርሻችንን አሁን ስጡን። ለምን ጊዜ ትፈጃላችሁ? ለምን ወደፊት ገና ይመጣል እያላችሁ ቀጠሮ ለምን ትቀጥሩናላችሁ? በሶስት ነገር ክደዋሉ። አንደኛ وعجبوا أن جاءهم منذر منهم፣ ሁለት أجعل الآلهة إلها واحدا፣ ሶስት ربنا عجل لنا قطنا قبل يوم الحساب። كفروا بالرسول عليه الصلاة والسلام بنبوة رسول الله عليه الصلاة والسلام በነቢ ስ ሰለም ነብይነት ክደዋሉ። በአላህ አሃዳዊነት ክደዋሉ። ሶስተኛ በትንሣኤ ቀን ክደዋሉ።
ለነዚህ ሶስቱ መሰረታዊ ሐሳቦች ቁርአን የሚገርም መልስ ይሰጣቸዋል። የሚገርም መልስ የት? እዚሁ ሱረቱ ሷድ፣ የትም አይሄድም። ሱረቱ ሷድ ነው የሚመልስላቸው። ሱረቱ ሷድ 65ኛው አያ፣ 65ኛው አያ፣ قل يا ሙሐመድ عليه الصلاة والسلام በላቸው ለነማ ስድስተኛው ከአንደኛው ጋር ሲገጥም ተመልከቱ። ይሄ ስድስተኛው ሐሳብ ነበር አይደል? قل قل ስድስተኛው አንደኛውን መልስ እየመለሰ ነው ለቁረይሽ። ምን قل ብለህ በላቸው إنما أنا منذر። ይኸውልህ ተዋጠላችሁ አልተዋጠላችሁ፣ መረራችሁ ጣፈጣችሁ፣ إنما أنا منذر እኔ አስጠንቃቂያችሁ ነኝ። ምን ብለው ነበሩ እነሱ? وعجبوا أن جاءهم ምን منذر منهم ከእነሱ ሙንዚር ስለመጣ አስገርሟቸው ነበር። يا ሙሐመድ عليه الصلاة والسلام ተመለስ ይልና ንገራቸው፣ ሙንዚር ሆነ ደግመ ይምረራቸው፣ ደግመ ንገራቸው። قل إنما أنا منذر። ሁለተኛ ክሳቸው ምንድን ነው? أجعل الآلهة إلها واحدا አይደል? ተመልከቱ እዛው ሱረቱል ሳድ 65ኛው አያ وما من إله إلا الله الواحد القهار። በጌትነት አንድነቱ ካዳችሁም አልካዳችሁም ተቀበላችሁም አልተቀበላችሁም ደግሜ የምነግራችሁ ነገር ግን ምንድን ነው? وما من إله إلا الله أجعل الآلهة إلها واحدا አይደል? وما من إله إلا الله الواحد. عجيب ቁርአን والله العظيم عجيب الله أكبر። የሚመልስበት መንገድ የሚገርም ነው። ሶስተኛ ሀሳብ ይቀራቸዋል። ምን ربنا عجل لنا قطنا قبل يوم الحساب አይደል? ዱዓ አድርገዋሉ ራሳቸው ላይ دعوا على أنفسهم በራሳቸው ላይ ዱዓ አድርገዋሉ። ጀሃነምን ስላልገባቸው ነው። ለዛ ነው አምስተኛው የሱረቱ ሳድ ምንድን ነው ብያለሁ? ስለ ጀሃነም ነው የሚያወራው። هذا وإن للطاغين لشر مآب ድንበር ለሚያልፉት በጣም አስከፊ የሆነ መጠጥ አላቸው። የት? جهنم يصلونها ጀሃነም ውስጥ ያለ ምንም ጥርጥር ይገቧታል። فبئس المهاد እንዴት አስቀያሚ የሆነ መያዝ ነው ጀሃነም የምትይዛቸው። ሚሃድ እናት ልጇን ለማስተኛት የምትጠቀምበት ሚሃድ ተብሎ ይጠራል። እንደዚህ አድርጎ ማቀፍ ጀሃነም figurative speech ጀሃነም ታቅፋቸዋለች። ربنا عجل لنا قطنا ነው አይደል ያሉት? Relax፣ ሰዓቱ ሲደርስ لا يستأخرون ساعة ولا يستقدمون لماذا تستعجلون? ለምን ነው የምትቻኮሉት? ረጋ በል። ይሄ ከሆነ የምትፈልገው ይመጣል። ሲመጣ ግን ምን ትላላችሁ? فبئس القرار እዚሁ ላይ ነው ያለው። فبئس القرار። فبئس القرار ምን ማለት እንደሆነ ታውቃለህ? ሁለት ትርጉም አለ። فبئس القرار አንደኛው እንዴት የሚያስጠላ ውሳኔ ነው የወሰንነው። እንዴት የሚያስጠላ ውሳኔ ነው የወሰንነው። የትኛው ውሳኔ? ربنا عجل لنا قطنا። ሁለተኛ فبئس القرار እንዴት አስቀያሚ የሆነ ማረፊያ ነው። ይሄ የመጀመሪያው የሱረቱ ሷድ ለሶስት መሰረታዊ ጥያቄዎች መልስ ይሰጣል። ሁለተኛ የሱረቱ ሷድ መልእክት يا ሙሐመድ عليه الصلاة والسلام اصبر على ما يقولون واذكر عبدنا داود واذكر عبدنا سليمان واذكر عبدنا أيوب واذكر عبدنا إبراهيم إسحاق ويعقوب واذكر إسماعيل واليسع وذا الكفل هؤلاء الأنبياء እነዚህ ሁሉ የተጠቀሱት ነቢያቶች صبروا ትዕግስተኞች ነበሩ። በተለያየ ጉዳይ ላይ ትዕግስተኛ ነበሩ። እነሱ ለአንተ ምን ይሁኑ? የትዕግስት ተምሳሌት ይሁኑ። ሁለተኛው የሱረቱ ሷድ ነቢዩ عليه الصلاة والسلام لتسلية ረሱል عليه الصلاة والسلام ልባቸውን ሊያጸና አላህ ቀደምት ነቢያቶችን ያመጣና እነሱ ታጋሾች ነበሩ፣ ሰብረኛ ነበሩ። በእነሱ መንገድ ላይ ምን አደረጉ? በትዕግስት መንገድ ላይ ተመላለስ ብሎ ለነቢ ስ ሰለም ያስተምሯቸዋል። ሱረቱ ሳድን ጠቅለል አድርገን ይሄን ይመስላል። አዲስ ትውውቅ እንዳደረገን ተስፋ አደርጋለሁ። ወደ ተነሳንበት ሀሳብ እንመለስ። 45ኛው አያ ትምህርታችን የሚጀምረው አሁን ነው። بارك الله فيكم።